ሴት መታ ምናምን ተብለ በሰፈሩ ስም ይጠፋል።
ማንን እንደምመታ ሰፈሩ አይደለም ይነግረኝ። እሷ text የላከችው ለሞገስ ነው አይደል? አንቺ ምን አባሽ ልትሰሪ መጣሽ?
እንዴ ሞገስ አንተን ይፈራዋል እኮ፣ እንዴት እዚህ ይመጣል?
እንዴ ሞገስ የሚባል ሰው አይቼም ሰምቼም አላውቅም አላልሽም ነበር?
አውቃለሁ አውቃለሁ። ዝና እንዳትመታኝ፣ በእጅ ሰው አይበረክትም፣ እሞትብሃለሁ።
አሁን ሌላ ነገር ውስጥ ሳትገቢ ሞገስ የት አለ? ሞገስ የት አለ?
ሞገስ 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 ሞገስ።
ሉላ እየተሰቃየች ትገኛለች። ዝና እያሰቃያት ነው። አልፎ ተርፎ በጥይት ካልገደልኩሽ እያለ እያሰቃያት ነበር። እሷም ክደቷን ቀጠለች። ልትናገር አልቻለችም። ማን ነው እዚህ ጋር ማን እንደሆነ ነበረ ማን ነው ድምፅ አለ እያለ እሷን ማፋጠጥ ጀመረ። እሱም ማንም የለም ብቻዬን ነኝ ያለው እያለች መናገር ጀመረች። ሰላም ደህና ይስጥልኝ ውድና እየተከበራችሁ ውድ የአገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይምላችሁ አልኩ። ዛሬ ምሳሌ 35 እዤ ከች ብያለሁ ማለት ነው። ቪዲዮ እንዳያችሁ share፣ like ያደረጋችሁ አበረታቱኝ ማለት ነው። እንደምታዩት ሉላ እየተሰቃየች ነው ያለችው። ዝናው ያው ማሰቃየቱን ቀጥሏል። ሲጀመር እሱ ከእሷ እጅ እንዲያመልጥ የፈለገ አይደለምና እሷ ደግሞ ዝናን ትታ ወደ ሞገስ ጋር መምጣት ነው የምትፈልገው። ምክንያቱም ስቃይ ህይወት ውስጥ እየኖረች ስላለ እኔ ሞገስ ጋር ነው መሄድ የሚፈልገው የሚለውን text ጻፈች። እሱም መጣ። ቤት ውስጥ ስመጣ እንደ አጋጣሚ ዝናው መጣ ማለት ነው። ዝናው ስመጣ ተደበቁ። ዳታና ሞገስ ተደበቁ። እንደተደበቁ ሉላንም ማፋጠጥ ጀመረ። ማን ነው እዚህ ቤት የመጣ እያለ ቀበቶውን አውጥቶ ሊገርፍ ተነሳ። እሷን ቀበቶ እንዳየሽ ተንቀጣቀጠች፣ ፈራች። ልትናገርም አልቻለችም። በቃ እሱም ሊያስፈራራ ሽጉጥ አወጣ። እመታሻለሁ እያለ ተናገሪ፣ ከማን ጋር ነው ያለሽው? ማን ነው እዚህ ቤት ያለው? እያለ ያፋጠጣት ነበር። እሱም ግደለኝ፣ እኔም ሞቼ ማረፍ ነው የምፈልገው እያለች ተገኘች። ወደ ብሩክና እፍራታ ስንመጣ ሉል ማን ነው ሞገስ ደግሞ ያለው ነገር ሁሉም ነገር እንድትናገር እፍራታን ጠራ። ካፌ ላይ ተገናኙ። እንደተገናኙ በእናትሽ አንቺን እየጠራሁሽ ማለት ጋር ያለ ፋይሉ እንዳለ እንድትነግርኝ ነው እየጠራሁሽ አለ። ምን አይነት ፋይል? ፋይሉ እኮ ጠፍተዋል አጥፍቶታል ብላ ተናገረችው። እሺ ካጠፋ ሁሉም ነገር ያለው መረጃው ተናገርልኝ አለ። እኔ እህቴ ላይ አልናገርም አልተባበርም አለ። አይ የምትተባበሪ ከሆነ ተቀማለ ገንዘብ እሰጥሻለሁ አላት። ምን አይነት ገንዘብ ነው የምትሰጠኝ አለችው። ምክንያቱም ገንዘብ ሲሆን ሁሉም ሰው ታውቁታላችሁ፣ physical ሁሉ እናት ልጅንም ይቀይራል ማለት ነው። ገንዘብ ስትል ልትናገር እንትን አለችው ፈለገችው ማለት ነው። እና ወደ ብሩኬና ማይለት ስንመጣ ብሩኬ ከውጭ ስመጣ ምሳሌ ነበረ። አባዬ እንኳን በደህና መጣ አለችና የተቀበለችው ምሳሌ ነበረ። መጥቶ ሶፋ ላይ ተቀመጠ። ልክ እንደተቀመጠ አባዬ አስተማሪያችን ሚስ ለእግዚአብሔር ደብዳቤ ጻፉ ብላናለች ብላ ተናገረች። ልክ እንደተናገረች ማይሌት አጠገባቸው ነበረች እና ምነው ተሻለሽ ወይ ብሌ እንኳን አትጠይቀኝም ወይ አለችው። እሱ ደግሞ ተሻለሽ ወይ አላት። ዝም አለችው። አሁንም ከምሳሌ ጋር ቀጠሉ ማለት ነው። ከምሳሌ ጋር አሁንም ሚስ እንዲህ ብላ ጻፈች ብላ ስትናገር እንዴ እንደዚ አይነት ነገር ይጻፋል እንዴ ብሎ ተናገረ። እሺ ጽፌያለሁ እኮ አባዬ አለች። እሺ በቃ አነብልሃለሁ አለችና አነበበችው። ያ የጻፈችው አንደኛ ለእግዚአብሔር ጸሎት ነው፣ የታመሙትን እሷም እንድትድን እንጀራ እናት ማይለትም እንድትድን ነበረ እየጻፈችው። መልካም ነገር ነው ጻፈችው ማለት ነው። በመሀል ደግሞ ማይለት ምነው እግርሽ ተሻለሽ ወይ እንኳን ብለ አትጠይቀኝም ወይ ብላ ተናገረችው። እግርሽ እንዴት ሆነ ተሻለሽ ወይ አለና እሱም ዝም አለ። ማይል ማናት ምሳሌም ያው የጻፈችው ነገር ዘረዘረች። እንደ ዘረዘረች ወደ እንትና ማን ነው ሉላና ማን ነው ዝናው ጋር ስንሄድ አሁንም ዝና ማናት ሉላን ያሰቃየ ይገኛል።
ሉላ በጣም ነው የተሰቃየች ያለችው። እሱ እንደተፈረደው ያው በሽጉጥ እያስፈራራት ነው። እሷም በቃ ልትናገር አልቻለችም፣ ዝም አለች። እውነቱን ተናገሪ፣ እዚህ ቤት ማን ነው እያለ አሁንም ያፋጥጣል። ማን ነው እንትናን እንዳወጣ ዳጣን ጎትቶ እንዳወጣ እንትና ጠፋ፣ ድራሹም ጠፋ። ልናገር ማን ነው ልገኝ አልቻለም። ፈለገ እሷን ነበረ እዛ ጋር ሲያፋጥጥ ነበረው ዳጣም ማለት ነው። እዚህ ቤት ከማን ጋር መጣሽ? እንዴት መጣሽ? እኔ እኮ የእህቷ ልጅ ነኝ፣ የሉላ እህቷ ልጅ ነኝ እያለች ተናገረች። ሉላም አዎ የእህቴ ልጅ ነሽ ብላ ተናገረች። ስትናገር እሺ ሞገስ ይሳስል ሞገስን አላቆም አላቆም ብላ ተናገረች። ዝና ዝና ስትል ደግሞ እንዴ ዝና እንዴት አወቅሽ? እንዴ ያገሩ ታዋቂ ነህ እኮ ተደባዳቢ ነህ ብላ ተናገረች። መጀመሪያ ሞገስን አላቆም ስትል ነበር። ሞገስ ስትል ሞገስን አላቆም ብላ ነበር። መጀመሪያ ግን ሞገስን አውቀዋለሁ ብላ ተናገረች ማለት ነው። አሁንም ሉላና ብሩኬ ጋር ስንመጣ እሷ አሁንም ተጨማሪ ገንዘብ እሰጥሻለሁ ሁሉም ነገር ከተናገርሽ ብሎ ተናገረ። እንዴ በምህረት እሷ ቤቱን ሽጠ ተነስተ ምን አይነት ነገር ነው የምታደርገው? አንተ እኮ እሷ ምንም የምትጠቀመው ነገር የለም። አንተ ሁሉም ነገር ቤቱንም መኪናውን ለልጁ አዙረሃል እኮ ብላ ተናግረዋለች። እንዴ እኔ እሱ እኮ ከልጅ የሚበልጥ ነገር የለም። እሷ ሁሉም ነገር ከኔ ጋር የምትኖር ከሆነ ችግር የለውም፣ እሷ ከኔ ጋር ትኖራለች ብሎ ተናገረ። ዳት ማናት እፍራታም አሁንም ልትናገር አልቻለችም። እኔ በሂቴ የመጣ ነገር ከአንተ ጋር ምንም የምተባበረው ነገር የለም አለችና እሷም ተንደራደረች። ያው እንግዲህ ገንዘቡን ልትወስድም ፈለገች። በኋላ ላይም ገንዘብ ላይ ስንት እንደሚከፍል ልትንደራደር ብላ ነው ማለት ነው። ከዛ ወደ ቅድስት ስንመጣ ምሰማናት ማይሌት ጠራችና ማነት ቅድስት አለች። አቤት አለች። እዚህ ቤት እኔ አሁን እስካሁን ድረስ አላመንሽም አይደል አለችው። አይ እሺ አለችው። ከዛ በኋላ አሁን እንትና የመጣች ስለሆነ ማናት እፍራታ የመጣች ስለሆነች ምግብ ስሪ አለችው። እሺ አለችና ወደ kitchen ገባች ማለት ነው። ዝናው እንግዲህ ሉላን አሁንም ያሰቃያት ነው ያለው በጣም ማለት ነው ያፋጠጣት። በቃ ምንም ልገላት ምንም አንገቷ ውስጥ እንትኑን ሽጉጡን የከተተ ልገላት ተነስቷል። እሷም ግደለኝ እያለች ሞቼ ማረፍ ነው የምፈልገው፣ ከአንተ ጋር እየተሰቃየው እየተሳቀቅኩ መኖር የለብኝም አለች። ዳጣም እዛ ነበረች፣ ተንቀሳቀጠች። እባክህን አትግደለኝ ያለች እየለመነችው ነው እያለች አሁንም እንትና እዛ ቁጭ ብሎ ማን ነው ሞገስ እንግዲህ እዛ በተደበቀበት ቁጭ ብሎ መንቀጠቀጥ ጀመረ። ወይኔ እኔ እዚህ ዛሬውን ቅድስ ፈጣሪ ወይ ካሳለፍከኝ ሁለተኛ እንደዛ ነገር ውስጥ አልገባም፣ ዛሬ ብቻ አሳልፈኝ እያለ ይማጸናል። የምናገረው ነገር ጠፋበት፣ ላብ በላብ ሆነ፣ እዛ ተታፍኖ ቀራ ማለት ነው። ወደ ሉላ ስንመጣ ሉላና እንትናውንም የተሰቃዩ ነው። ማን ናቸው? ዳታ የተሰቃዩ ነው ማለት ነው። ምንም ማድረግ ስለማይቻል እጅ ወደ ላይ ነው። አትግደለኝ ያለች ዳታ እኔ በልቼም አልጠገብኩም፣ አላገባውም፣ አልወለድኩም እያለች አሁንን ልመናውን እንደቀጠለች ነው። ሞገስም እዛ መኝታ ቤት ሆኖ ምንም በቃ ምና የሚያደርገው ነገር ጠፋ። ላበላብ እየሆነ ይገኛል። ወደ ሉላና ብሩኬ ስንመጣ አሁንም ያው ልመናው ላይ ነው። አድርግልኝ፣ ተናገሪ፣ አሁንም በገንዘብ እንደራደር እያለ ይለምናል ማለት ነው። እሷም ያው ገንዘብ ስለሆነ መቼም መቀበሏ አይቀርም፣ ገንዘብ ስለምትወድ እሺ ማለቷ አይቀርም ማለት ነው። አሁንም ሉላ ላይ ነው ሉላ ነች እየተሰቃየች ያለችው። ምክንያቱም እሷም መሞት ነው የምትፈልገው። አንደኛ ከእንትና ጋር መቀጠል አትፈልግም። ከዝና ጋር መቀጠል ስለማትፈልግ ግደለኝ እያለች ትገኛለች። ማና ዳጣን ደግሞ አፋጠጠ። ተናገሪ፣ ስለ ሞገስ ተናገሪ፣ የት ነው አለው? እዚህ ቤት ነው አለ ብሎ እያፋጠጠ ነበር። አረ አረ እናገራለሁ እያለች ሞገስ ሞገስ እያለ ድራማው እንግዲህ እዚህ ላይ አለቀ ማለት ነው። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። በአዲስ ቪዲዮ ቀጣይ ቪዲዮ እስክንገናኝ ሰላም ፍቅር ይሁንላችሁ። Share like ያደረጋችሁ አበረታቱኝ ማለት ነው።